አሸባሪው ትህነግ የአማራ ሕዝብ ላይ ያለ ኃጢአቱ ሂሳብ አወራርዳለሁ እያለ በሚዲያ ተናግሯል። በአደባባይ ዓለም እየሰማው ኢትዮጵያን ለማፍረስ ሲኦል መግባት ካለበት እንደሚገባ ገልጿል። ትርክቱም ሆነ ድርጊቱ በውን የማይታሰብ የእብደት ገጸ ባህሪ ቢመስልም ከመቼው ጊዜ በላይ በግብር ትርክቱን ሊኖረው የጥፋት ሰይፉን በአማራና በኢትዮጵያ ላይ መዟል። የአማራ ሕዝብ ላይ ሂሳብ አወራርዳለሁ ያለው ትህነግ ሽብርና ወረራ ለሚፈጽሙለት የሽብር አባላቱ ምን አይነት ተልዕኮ እንደሰጣቸው ከምርኮኞች በምርመራ የሰበሰብናቸው መረጃዎች ያመለክታሉ። በእርግጥ ትህነግ በብሪት በወረራቸው አካባቢዎች እየፈጸማቸው ያሉ ወንጀሎች በአማራ ሕዝብ ላይ ብቻ ሳይሆንም በወንድም የአፋር ሕዝብ ላይ ተመሳሳይ የጥፋት ሰይፉን መዟል። በዚህም የአፋር ሴቶችን ደፍሯል። ሕፃናቶችንና ወጣቶችን ገድሏል። የአርብቶ አደሩን የቁም እንስሳት በገፍ ዘርፏል። የጠኔ ማወራረጃውም አድርጎታል። አቅዶ የመጣውን ቂም በቀል በግልጽ በተግባር እያሳየን ነው። በሌላ በኩል በየቀኑ ሲረግመው የሚውለውን የአማራ ልሂቅ ለማጥፋት ቆርጦ የተነሳው ትህነግ ነገ አድገው አማራን ይጠቅማሉ ያላቸውን የአማራ ልጆች የማጥፋት ውጥን ይዟል። በዚህም ትውልዱን ለማምከን ባቀደው ክፉ ዕቅድ መሰረት በየከተማው ያገኛቸውን ታዳጊ ወጣቶች በራቸው ላይ ገሎ ጥሏቸዋል። ምሁራን፣ አክቲቪስቶች፣ ባለሀብቶች፣ ተሰሚነት ያላቸው ግለሰቦች ላይ ትኩረት አድርጎ እርምጃ እንዲወሰድባቸው ከወሰነ ቆይቷል። የአእምሮ ህሙማንን በስለላ ሲያሰማራ የለመደው ትህነግ ሁሉም እንደሱ መስሎትና በህመም የሚሰቃዩትንም በየደረሰበት አካባቢ ገድሏቸዋል። ከሚገድላቸው በተጨማሪ ህዝብን በገፍ በማፈናቀል ከቀየው ተፈናቅሎ ተቅበዝባዥ ማድረግን፣ እረፍት መንሳትን የደስታው ምንጭ አድርጎታል። ህዝቡ ሲፈናቀልለት ከተማውን በሙሉ ዘርፎ ለማሸሸትም እድል እየፈጠረ ይገኛል። ትህነግ ትግራይ ክልል ውስጥ የሚኖሩትን ጨምሮ በሌሎች አካባቢዎች ለሚኖሩት የሽብር አባላቱና ተባባሪዎቹ አማራን ወረው እንዴት ንብረቱን ዘርፈው ወደ ትግራይ እንደሚወስዱት የዘረፋ እቅድ አውጥቷል። አንዳንድ የትግራይ ተወላጆችም ለአማራ ወዳጆቻቸው እስከ መስከረምና ጥቅምት ባለው ጊዜ ያለቀው ኃይላቸውን አልቆ ወረራውን እንደሚያሳኩና የአማራን ሀብትና ንብረት ዘርፈው የተረፈውና መውሰድ የማይችሉትን አውድመው የአማራን ህዝብ አደህይቶ የመበቀል ዓላማ እንዳላቸው ገልጸውላቸዋል። ይህ መረጃ ከምርኮኞቹና ከመረጃ ክትትላችን ማረጋገጥ ችለናል። የትህነግ አሸባሪ ኃይል አባል አልቆ አማራም ሆነ ሌላው የኢትዮጵያ ክፍል የሚል ሰው የሚቀምሰው ማሳጣት የሽብር ቡድኑ ግብ ነው። ወትሮም በአማራ ቁልቁለት በተዳከመች ኢትዮጵያ ታላቋን ትግራይ የመፍጠር ፖለቲካዊ ግብ ይዞ የተነሳው የጥፋት ኃይል ዛሬ በመላ ኢትዮጵያን የደም ጎርፍ ራሱን ነፃ ለማውጣት ጋኔሉን ከጠርሙሱ አስወጥቶታል። ዛሬ በአማራም ሆነ በአፋር ወረራና የሽብር ተልዕኮ ላይ የተሰማሩ የሽብር ቡድኑ አባላት ከጠርሙስ የወጣው ጋኔል ተምሳሌት ናቸው። አሸባሪ ቡድኑ በወረራቸው የአማራና የአፋር አካባቢዎች የተደራጀ ኃይል አሰማርቶ የመንግስት ተቋማትን፣ የግል ንግድ ቤቶችን፣ የግለሰብ ንብረቶችን በከባድ የጭነት መኪኖች እየጫነ ይገኛል። አጠቃላይ ግቡ የኢትዮጵያን ሕዝብ 100 ዓመት ወደ ኋላ መጎተት ነው። ይህ ደግሞ በአማራና በአፋር ክልሎች እንደ ሕዝብ ወረራ ፈጽሞ ጀምሮታል። አሸባሪውና ወራሪው ትህነግ በብሪት በወረራቸው የአማራና አፋር አካባቢዎች የጀመራቸው የዘረፋና የጭፍጨፋ ወንጀሎች የወረራ ዓላማው ቢሳካለት በመላው ኢትዮጵያ ምን ሊያደርግ እንደሚችል እያስመሰከረ ነው። አነስተኛ የመንገድ ዳር ኪዮስኮች ሱቅ ውስጥ ገብቶ ቁሳቁሶቹን ዘርፎ ከመጫን በተጨማሪ በወረራቸው አካባቢዎች ያገኛቸውን ተሽከርካሪዎች በ lowbed ጭኖ ዓይን ያወጣ ዘረፋ ውስጥ ይገኛል። በሕግ ማስከበር ዘመቻ ወቅት ሌሎችን በሐሰት ሲከስ የነበረው አሸባሪው ትህነግ በወረራቸው የክልላችን አካባቢዎች ግን በግልጽ ዘረፋን የወረራ ዓላማ አድርጎ እየሰራበት ነው። ከአሸባሪው ተዋጊ አባላት ባልተናነሰ በኋላው ለዘረፋ በአደረጃጀትና በእዝ የትግራይ ሴቶችና አዛውንቶችን አሰልፏል። ታሪክ ይቅር ሊለው በማይችልበት ሁኔታ ከ70 ዓመት በታች ያሉ የትግራይ ተወላጅ የወረራውና የዘረፋው ተሳታፊ እንዲሆኑ አደረጃጀት ተፈጥሯል። ስምሪትም ተሰጥቷል። ሂዱ አማራና አፋርን እንዲሁም ቀሪውን የኢትዮጵያ ሕዝብ ውረሩ፣ ሀብቱም ንብረቱንም ዝረፉ፣ ኢትዮጵያንም አፍርሱ የሚል መመሪያ ከአሸባሪውና ወራሪው ትህነግ የወረደለት ኃይል በተለይም በአሁኑ ወቅት የአማራና አፋር ክልሎች እንዳንበጣ በመውረር ላይ ነው። ይህ አደገኛ ተስፋፊ ኃይል እንደ ሕዝብ ካልተመከተ የጥፋት አድማሱን በማስፋት ኢትዮጵያን ወደ ታሪክ ሊቀይራት እንደሚችል ሕዝባችን ግንዛቤ መያዝ ይኖርበታል። አሸባሪው አባላቱን ሲመለመል የተጣባውን ክፉ የአማራ ጥላቻ ትርክ ከመስበክ በተጨማሪ የአማራንና የሌላውን ኢትዮጵያዊ ሀብት ዘርፈው ጥሪት ይዘው እንዲመለሱ በማሳመን ጭምር ስለመሆኑ ምርኮኞች ላይ ባደረግነው ምርመራ ደርሰንበታል። ይህ ኃይል የወረራ ዓላማው ሕዝብን እንደ ሕዝብ ማጥፋት ኢላማ ያደረገ ነው። ከጭፍጨፋ የተረፈው ሕዝብ በድህነት ቀንበር እንዲኖር የጥላቻ ጥግ የሆነውን እቅዱን አስቀምጦ የመጣ በመሆኑ እንደ ሕዝብ ተነስተን ካልመከት ነው በቀጣይ በአማራውና ሌላው ኢትዮጵያዊ ላይ ሊደርስ የሚችለውን ሰብአዊና ቁሳዊ ውድመት ለመገመት ይከብዳል። ስለሆነም ዓለም በቃኝ ያሉ አባቶች የሚኖሩባቸውን ገዳማት ጨምሮ ቤተ እምነቶችን ዘርፎ ቀሪውን የሚያወድመው ይህ አሸባሪ ኃይል ትውልድን ገሎ የአማራ ክልልና የኢትዮጵያ ሕዝብ በጥረቱ ያፈራውን ሀብት ዘርፎ ለመበቀል የያዘውን የዘረፋና የጭፍጨፋ ዓላማ በአጭሩ መቅጨት ያስፈልጋል። ትውልድን አጥፍቶ ቀሪውን ሕዝብ በባርነትና በድህነት እንዲኖር አቅዶ የመጣን ክፉ ጠላት እንደ ሕዝብ ተረባርቦ ማስቆም ታሪካዊ ግዴታችን ነው። ትውልድን አጥፍቶ ቀሪውን ሕዝብ የባርነት ቀንበር ለመጫን የመጣ አሸባሪና ወራሪ ጠላት እንደ ሕዝብ ሊመከት ይገባል።